So ስለ መጪው ዘመን መዘጋጀት ነው ርዕሴ። ስለ መጪው ዘመን ምን ማለት መዘጋጀት። ባልመጣ ዘመንና ዓመት ላይ አርቆ የማየት ጉልበት፣ ባህል ይሄንን አይፈቅድላችሁም። ባህላዊ አስተሳሰብ አይስማማም ከእናንተ ጋር፣ እሺ አይልም። ለምን? ባህላዊ አስተሳሰብ future ክ ምንድን ነው ተብሎ ስትጠየቅ የመጀመሪያ የሚነግርህ ስለ future ምንም የምታውቀው ታሪክ የለም። ምንም ነው የሚሉክ። ሃይማኖት እሺ አይልህም። ለምንድን ነው ሃይማኖት ስለ future እንድታስብ የማይፈቅድልክ? ሃይማኖት ስለ future እንድታስብ የማይፈቅድልክ እግዚአብሔር ነው እድል ፈንታህ የሚወስነው ብሎ ነው የሚነግርህ። ባህል በእድል ነው የምትወሰን ይላል። ሃይማኖት ደግሞ አዎ እድል ነው፣ ግን እድሉ በእግዚአብሔር እጅ ነው። አንተ ስለ ሮጥክ ስለ ደከምክ ምናምን አይደለም። እግዚአብሔር ካለ ይሆንልሃል፣ ካላለ አይሆንም ይለዋል። እኔ ሃይማኖት እውነተኛውን እግዚአብሔር እንደማይናገር 100% እርግጠኛ ነኝ። ሃይማኖት ውስጥ ያሉ ሰዎች በአስተሳሰባቸው የሚመቻቸውን ጥቅሶች እግዚአብሔር ነው እድል ፈንታ የሚወስንልህ ብለው አስቀምጠው ነው። መጽሐፍ ቅዱሱን በትክክል እያነበበ የሚረዳ ሰው ካለ ግን እግዚአብሔር ራሱ የሚመጣውን ነገር ከመሆኑ በፊት አቅዶ የሚሰራ አምላክ ነው። ኢየሱስ ክርስቶስ ወደ ምድር ከመምጣቱ ከ4000 ዓመት በፊት መነገር ከጀመረ የ4000 ዓመት ዝግጅት ነው ኢየሱስን ወደ ምድር ያመጣው። ኢየሱስ ወደ ምድር መጥቶ ግርግም ውስጥ እንደሚወለድ ሳይወለድ ከተነገረ፣ ቤተልሔም እንደሚወለድ ሳይወለድ ከ700 ዓመት በፊት ከተነገረ፣ ቤተልሔም የነበረው የሕፃኑ የመወለድ ceremony ከ700 ዓመት በፊት የታየ አጀንዳና እቅድ ነው ማለት ነው። የታሰበ ነው ማለት ነው። ኢየሱስ ከመሰቀሉ ከ1000 ዓመት በፊት እጆቹንና እግሮቹን እንደሚቸነከሩ፣ ጎኑ እንደሚወጋ የተተነበየ ጉዳይ ከሆነ ከ1000 ዓመት በፊት የኢየሱስ እጅ ሲወጋ በመንፈስ ታይቶ ነበር ማለት ነው። It's a future። ስለዚህ እግዚአብሔር አንድን ነገር ተዘጋጅቶበት የሚገባ ከሆነ እያንዳንዱ ድርጊት ኢየሱስ የሰራት የተናገራት ቃል በብሉይ ኪዳን ውስጥ የተነገረች ትንቢት ከነበረች፣ ታውቃላችሁ፣ የብሉይ ኪዳን መጽሐፍ ከኢየሱስ ከመምጣቱ ከ300 ዓመት ምናምን በፊት ነው የተዘጋው ያለቀው። ከዛ በኋላ 300 ዓመት ማንም ነቢይ አልነበረም። ምንም ስለ ክርስቶስ መምጣትም አይነገርም። መጥምቁ ዮሐንስ ነው መጨረሻ ላይ መንገድ ሊጠርግ የመጣው። 300 ዓመት በጨለማ ውስጥ ነው የነበሩት። ምክንያቱም መቅደሱ ከታደሰ በኋላ 62 ሱባኤ ጸጥታ ነበረ። 400 ምናምን 70 ሱባኤ ተቆጥሮ ነው 400 ምናምን የሚመጣው፣ 7 ጊዜ 70። ያንን የቀረውን 62 ሱባኤ ነቢይ አልነበረም። ለምንድን ነው? ኢየሩሳሌም በነ ዘካርያስና በነ ሐጌ ዘመን በሰባት ሱባኤ ከጭንቅ ጋር ምን አለች? ተሰራች። አይደለም ዳንኤል ያለን በሰባት ሱባኤ ከጭንቅ ጋር አብራ ትሰራለች። 7 ጊዜ 70 no፣ 7 ጊዜ 7 ስንት ነው የሚሆነው? 44 ነው የሚሆነው። 49 ነው የሚሆነው። ስለዚህ 49 ዓመት ኢየሩሳሌም ተሰራች። ከዛ የቀረውን 400 ምናምን ዓመት ጨለማ ነበር። ለምን? የመጨረሻው መጽሐፎች የነ ዘካርያስ የነ ሐጌ የመቅደሱ ምኖች ናቸው፣ መሰራቶች ናቸው። የመጨረሻው መጽሐፍ ሚልኪያስ ሆኖ ነው የሚመጣው። ከዛ በኋላ እስራኤል በጨለማ ውስጥ ነው ያለፈው፣ ነቢይ የለም። ምን ማለት ነው? እግዚአብሔር ስራውን ሁሉ ከ400 ዓመት በፊት የሚናገረውን፣ የሚያደርገውን፣ የሚሰራውን ሁሉ ከ400 ዓመት በፊት ጨርሶ blueprint ኡን ይዞ ቁጭ ብሎ እየጠበቀ ነበር።
ዘመኑም በደረሰ ጊዜ ከድንግል ምን አለ? ተወለደ ይላል። ስለዚህ blueprint ኡ ስላለ አወላለዱ ግራ አይገባንም። ለዚህ እኮ ነው ግልጥልጥ አድርገው ሄሮድስ ሲጠይቃቸው ቤተልሔም ነው የሚወለድ ያሉት። ይገባችኋል የምለው? ቤተልሔም መወለዱ ብቻ ሳይሆን ሕፃናቶቹ መሞታቸውን ቀድሞ ተነግሮ ራሔል ስለ ልጆቿ አለቀሰች፣ መጽናናት አልቻለችም። ለምን? የሉማ፣ ሞተዋል። ስለዚህ የሐዘን ልቧ ውስጥ ገብተዋል። ሁሉ ነገር ተጽፏል። Blueprint ኡ አልቋል። ልክ ዘመኑ ሲመጣ፣ ጊዜው ሲመጣ፣ እግዚአብሔር የተዘጋጀበት ቀን ሲመጣ ገብርኤል መጣና እነሆ ትጸንሻለሽ፣ ካንቺ የሚወለደው የእግዚአብሔር ልጅ ይባላል አላት። ቃል ስጋ ሆነ ጀመረ ማለት ነው። ከ blueprint ወደ physical reality, you know፣ ከ future ወደ present መጣ። Present መሆን ጀመረ። አሁን መባል ተጀመረ። ሕፃን ይወለዳል። አሁን ተወለደ። ሕፃን በግርግም ተኝቶ ታገኘዋለህ። You know፣ ይሰደዳል ወደ ግብፅ። ልጄን ከግብፅ ጠራሁት ይላል blueprint ኡ። አንብበህ ኦ ከግብፅ መምጣት አለበት ስትል ከግብፅ ይጠራዋል። የናዝሬቱ ኢየሱስ እንዲባል ናዝራዊ እንዲሆን ወደ ናዝሬት ይሄዳል ይላል blueprint ኡ። ወደ ናዝሬት ይሄዳል። Everything before the future, in the past it is finished. ከ future ኡ በፊት ሁሉ ነገር ባለፈ ዘመን ተሰርቶ ያልቃል። ህይወት በዝግጅት ውስጥ በመጪ ዘመን ውስጥ መኖር የሚቻልባት ሚስጥር ናት። በመጪ ዘመን ላይ መሰልጠን የሚቻልባት ሚስጥር ናት። ይህንን እይታ የሌላቸው ሰዎች ናቸው አገራችንን ዛሬ እያበጣበጡ ያሉት። ይሄ እይታ የሌላቸው ቤተሰቦች ናቸው ልጆቻቸውን በእድል እያሳደጉ ያሉት። የልጆቻቸው future ከመጪው ዘመን ጋር በምን መቃኘት እንዳለበት ስላላወቁ፣ በምን መሰራት እንዳለበት ስላላወቁ ልጆቻቸውን regular normal ትምህርት ቤት ልከው በ normal የሚያኖሩ፣ ልጁም ደስ የሚለው ስሜቱ ዛሬ የተሰማውን ነገር እማረዋለሁ ብሎ ሳያውቀው ስለ engineering ጣዕም የሌለው ሰውዬ engineering እያጠና ይኖራል። ከዛ በኋላ ኢንጂነር ሆኜ እኖራለሁ ይላል። ምንም ውስጡ የሚቀጥለው ጉዞ የት ነው? ምንድን ነው? በእውነት የምትማረውን ከመምረጥ በፊት ያንን ነገ ሆነኸው ራስህን አይተኸው ነበር? ሕክምና ላይ ራስህን አይተኸው ነበር? የእኔ ባለቤት electrical engineering ነበር የምታጠናው። Electrical engineering እያጠናች ውጤቷ ብዙ ጥሩ አልነበረም። በኋላ ግን ልክ ከኔ ጋር ስንጋባ ባህር ዳር ስለነበረ የምትኖረው ወደ አዲስ አበባ መምጣት ስላለባት አዲስ አበባ መጣች። አዲስ አበባ ስትመጣ ሁሌ ልቧ ውስጥ የነበረውን architecture፣ architect መማር ጀመረች። You know, she the best student። ሰቅላ እዛው ዩኒቨርሲቲ ውስጥ አስተማሪ ሆና ነበር። ከዛ ደግሞ ወልዳ ትንሽ ቆይታ ማስተርሷን ደግሞ ቀጠለች። አሁን ማስተርሷንም ስትመረቅ በከፍተኛ ውጤት ነው የተመረቀችው። ማስተርሷን አንድ ሰው ብቻ ነው በዜሮ ነጥብ ምናምን ነጥብ የበለጣት። Why? Because she have interesting። ራሷን የምታየው እዛ ነው። የእሷ ባልሆነ future ላይ ዶክተር እንትና ተብለህ በማትጠራበት future ን አንተ ስታክም አይተህ አታውቅም። አንተ ሮኬት ስታመነጥቅ ነው የሚታይክ በልጅነት ጀምሮ። Future ክ በዛ እየተቃኘ ሕክምና ሲሰጡክ ሰውን ወደ ሰማይ በማስመንጠቅ አንደኛ ትሆናለህ። ያለ ጊዜው እየላከው። ወገኖቼ፣ ህይወት እድል ላይ የተመሰረተ አይደለም።
ህይወት አጋጣሚ ላይ የተመሰረተ አይደለም። ህይወት ያለምንም ዝግጅት የምንገባበት ጉዳይ አይደለም። እኔ ራሴ ምሳሌ አድርጌ ብሰጣችሁ እኔ ጎበዝ ተማሪ አልነበርኩኝም በሳይንስ በምናምን፣ ግን ጎበዝ ስፖርተኛ ነበርኩኝ። እግዚአብሔር አስጠንቅቆኝ ከመስመሬ ወጥቼ ስፖርቱን እየቀጠልኩ ከወጣት ብሔራዊ ቡድን ወደ ዋናው ብሔራዊ ቡድን ልገባ ማለት ስዘጋጅ ነው እግዚአብሔር አንድ ድምፅ አመጣልኝ። አሁን የማወራችሁን ማለት ነው። ነገ የማትሆነውን ዛሬ አትለማመደው። ነገ የማትሆነውን ዛሬ አትለማመደው፣ አትለማመደው። ነገ አትሆነውማ። በሌላ አማርኛ እግዚአብሔር እያለኝ ያለው ዛሬ መለማመድ ያለብህ ነገ የምትሆነውን በራእዬ ብለህ፣ እምነቴ ብለህ፣ አቋሜ ብለህ፣ እሆንበዋለሁ ብለህ ያሰብከውን በመለማመድ ነው የምትለወጠው፣ ወደዛ የምትደርሰው። በጣም ምን አይነት አስተሳሰብ ነበር ይመስላችሁ? ስለዚህ ስለ ራእይ ስናስብ ማለት ነው፣ ያው ሰባኪ እንደምሆን አውቃለሁ። ትውልድ ላይ የምሰራውን ነገር አውቃለሁ። እግዚአብሔር የተገለጠልኝ ጉዳዮች አሉ። Practice ያረኳቸው መንፈሳዊ ልምምዶች አሉ። ከህፃንነቴ ጀምሮ ቤት ውስጥም ይታወቃል። ያው ቤተሰብ ክርስቲያን ነው፣ ሲተነበይ ይሰማል ምናምን። ዘላለም futurely ሰባኪ ነው የሚሆነው። አገር ይኸውላችሁ ዛሬ አገር አቀፍ ነኝ አይደለም፣ እንትን local church አቀፍ አይደለሁም፣ አገር አቀፍ ነኝ። እና ሰባኪ እንደመሆን ይታወቃል። ሁሉም ይላል፣ ይተነበያል፣ ይነገራል፣ አያለው በህልሜም በምኔም። ከዛስ የት ነበርኩ እኔ ግን? ስፖርት ላይ ወክማን ያደግኩት። Indoor game የሚባለውን ስፖርት እችላለሁ። Basketball፣ መረብ ኳስ፣ handball፣ ቦክስ ተጫውቻለሁ። ነገር ግን table tennis ነበር የምጫወተው። ኢትዮጵያን ወጣት ብሔራዊ ቡድን ተጫውቻለሁ። So table tennis ተጫውቼ ሰባኪ እሆናለሁ እንዴ? በቀን 5 ሰዓት training እየሰራሁ እዛ ላይ ጊዜን እያጠፋሁ ሰባኪ እሆናለሁ እንዴ? Table tennis እየተጫወትኩ እያለ አዎ church ሄዳለሁ፣ አጸልያለሁ፣ አጠናለሁ፣ እሰብካለሁኝም። አዎ እውነት ነው፣ ልክ ነው። ግን more time ኤን እየሰጠው የነበረው በጊዜው ላይ እየሰራው እያወቅኩት ለነበረው ነገር። ይገርማችኋል። በህይወቴ ልምምድ ውስጥ ማለት ነው ይሄ ነገ የምትሆነውን ዛሬ ተለማመደው የሚለው ዋጋ አስከፍሎኛል። አባቴ ራሱ ስፖርት ዘላለም አቆመ የተባለለት ያው እሱም ስፖርት ኮሚሽን ነው የሚሰራው። ስለዚህ ጓደኞቹ ናቸው ብሔራዊ ቡድን አሰልጣኞች። አይ እኔ ከዚህ በኋላ አልጫወትም ብዬ ነግሬያቸው ነው ያቆምኩት። ልጅ አሞታል ወይ? ከወጣት ቡድን 17 ዓመት እስከ 19 ዓመት ባለው ብሔራዊ ቡድን ነበር እጫወት የነበረው። አሁን ወደ 20 ስገባ ወደ ዋናው ቡድን ነው ማድገው። ወደ ዋናው ቡድን ለማደግ ባለው መንደርደር ውስጥ አይ አቁሜያለሁ፣ ጫማዬን ሰቅያለሁ እንደሚሉት ራኬቴን ሰቅያለሁ። እብድ ነው ወይ አሉ። ደስ የሚል ነገር ነግራችኋለሁ። እብድ ነው ወይ አሉ። ከዛ አባቴን ነገሩት። እቤት መጣ፣ እሳትን ለብሶ እሳት ጎርሶ። Why? እሱ ጋር ነው የምኖረው። እሱ future ኤን አላየም። Future ኤ ላይ መዘጋጀት እንዳለብኝ አያውቅም። ስለዚህ መጣና እየጮኸ ማለት ነው ግድግዳውን እንዲህ እየደበደበ እኔ አንድ ነገር ብሆን አለኝ ይህንን ግድግዳ ነው የምትበላው አለኝ። ምን ማለት ነው? ማን ያበላሃል? ማን ያኖርሃል? ምክንያቱም አሁን ቢያንስ future ክ ስፖርት ነው ብዬ ስለማስብ ራስህን በዚህ ችለህ ክለብ ይከፍልሃል፣ ክለብ ይመግብሃል፣ ብሔራዊ ቡድን ደግሞ ድጎማ ያደርግልሃል፣ እንደዚህ ይላል። ቢያንስ እሷ ላይ የሆነች ጊዜያዊ ምን ጥቅም። ወገኖች፣ አባቴ እንዲህ እየደበደበ ማለት ነው ሲናገረኝ ቀና ስል ቁም ሳጥን ላይ ትንሽዬ ጥቅስ ተጽፋለች። "The answer of all my question ነው problem is Christ" ይላል። ትንቢት ነው።
ፈገግ ስል ደሞ ትስቃለህ ጥርሳ። ሰዎች future ህ አይገባቸውም። Future ህ አይታያቸውም። Future አንተ ውስጥ ነው ያለ። Future ካንተ የሚመነጭ ነገር ነው። Future እድልህ አይደለም። የምትሰለጥንበት፣ የምትዘጋጅበት፣ ጊዜው በመጣ ጊዜ የምትነግስበት ጉዳይ ነው። ዛሬ አንተን እንዲህ ቁጭ ብዬ አወራሃል። ዛሬ አገሪቱ ላይ ተጽዕኖ ባለው መልክ መንፈሳዊ ስራ ትሰራለህ። ያንን እንደሆን ያንን ዝግጅት እግዚአብሔር መክሮኝ ነገ የማትሆነውን አትለማመደው ባይለኝ ኖሮ ራሴን ለመጽሐፍ ቅዱስ ጥናት፣ ለጸሎት፣ ለወንጌል ስብከት፣ ከዛ ደግሞ ከማድቤት የሚጀምር church እየተከተልኩ ባልሄድ ኖሮ ዛሬ ይሄ በድንገት መጥቶ በድንገት አገኘው ነበር። ድሮ ምን እንደማስብ ታውቃላችሁ? እግዚአብሔር በድንገት power ሰጥቶኝ አገር የምደበላልቅ ሰባኪ መሆን ይመስለኝ ነበር። ታምር በታምር ማደርገው አገሩን ይመስለኝ ነበር። Why? እግዚአብሔር አገር ትለውጣለህ፣ የአገሩን ትንትን ለትውልዱ ቁልፍ ነህ፣ ለ revival መነሻ ቁልፍ ነህ ምናምን ሲለኝ ትንቢቶቹ የሚሉት አንድ ቀን በድንገት፣ ኢየሱስ እንኳን በድንገት አልተነሳም። ከአወላለዱ፣ ከአስተዳደጉ፣ አኗኗሩ፣ ጥምቀቱ ሁሉ ነገር ተመዝግቦ ነው የሚናገረው። እንኳን ይኸውልህ መስቀል ላይ ሆኖ ኤሎሂ ኤሎሂ ለማን ሰበቅተኒ የምትለዋ መዝሙር 22 ላይ ከ1000 ዓመት በፊት ዳዊት የተናገረው ነው። Blueprint ኡ አለ። ኢየሱስ የሰበከው ስብከት ሁሉ ብሉይ ኪዳን ውስጥ ብትፈልገው ታገኘዋል። Blueprint ኡ ላይ አለ። ለዚህ ነው ጴጥሮስ ሲናገር ሐዋርያት ሥራ ምዕራፍ 2 ላይ ምን ብሎ ነው የሚናገረው ጴጥሮስ? በእግዚአብሔር በቀድሞ እውቀቱ ይላል ቁጥር 22 ጀምሮ፣ በእግዚአብሔር በቀድሞ እውቀቱና ሐሳቡ በአሕዛብ እጅ ሰጥታችሁ ሰቅላችሁ ገደላችሁት። እግዚአብሔር የቀድሞ እውቀት ማለት እግዚአብሔር ከመሆኑ በፊት ልጁ በምን ውስጥ እንደሚያልፍ አስቀድሞ ባዘጋጀው መሰረት ይሰቀላል ሲል ተሰቅሎ፣ ይወጋል ሲል ተወግቶ፣ ይናቃል ሲል ተንቆ፣ ይተፋበታል ሲል፣ ይኸውላችሁ የእግዚአብሔር ፕሮግራም እንኳን ኢየሱስ የሚፈጽመው ጎኑ የቆመው የማያውቀው ሰው የሚፈጽመው ጉዳይ ነው። አይደለም? መጽሐፍ የሚለው ምንድን ነው? ጌታ ኢየሱስ መስቀል ላይ ተሰቅሎ ፈጽሞ ሞቶ ነበር ይላል። አጥንቱን እየሰበረ ከመስቀል የሚያወርደው ሰው ሲመጣ አንዱን አጥንቱን ሰብሮ ከጎኑ የተሰቀለውን አወረደው። ሁለተኛውንም አጥንቱን ሰብሮ አወረደው። ኢየሱስ ጋር ሲመጣ ፈጽሞ ሞቶ ነበር ይላል። ነገር ግን አንድ ትንቢት ትቀራለች። በቃ ሞቷልና ትንቢት አይፈጸምበትም አይባልም። ለምን? ትንቢቱ እንዲህ የሚል ነው፣ የወጉትም ያዩታል የሚል። ስለዚህ ቢሞትም ባይሞትም ለማንኛውም check እናድርግ ብሎ ጎኑን በጦር ወጋው ይላል። ውሃና ደም ፈሰሰ ይላል። ለምንድን ነው ጎኑን የወጋው? ሰውየው ባያውቀውም የእግዚአብሔር የተነገረ አጀንዳ አስፈጻሚ ነው። ስለዚህ እግዚአብሔር ሃይማኖት እንደሚነግረን የእድል አምላክ አይደለም። እና እግዚአብሔር ለራሱ ሲሆን ተዘጋጅቶ የሚሰራ ከሆነ ለእኛ ሲሆን ሳትዘጋጁ እኔ እሰራላችኋለሁ ይለናል አይልም። ህይወት በዝግጅት ውስጥ ያለ መጪ የገዢነት መንገድ ነው። በዝግጅት ውስጥ ያለ መጪ የገዢነት መንገድ ነው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።